በአንድ ካሳ ዴል ቶሮ በተባለ የስፔን ገጠራማ ክፍል ፈርዲናንድ የተባለ ከብት ይኖራል። ፈርዲናንድ በቦታውም ከሁሉም ለየት ያለ ሲሆን እንደ ሌሎቹ የስፔን ከብቶች መዋጋትና ልፊያ አይወድም ነበር። በተቃራኒው ግን የእሱ ጓደኞች በየቀኑ ከሌላ ከብቶች ጋር ጸብ የሚፈጥሩ ሲሆን ፈርዲናንድ ግን ከሌሎቹ ጓደኞቹ ሲታይ በጣም ሰላማዊ የሆነ ከብት ነበር። ፈርዲናንድ ጓደኞቹ በልፊያ ወቅት ሳሉ እሱ ግን አትክልቶችን ሲከባከብና እያዋራ ነበር የሚውለው። በተመሳሳይ ቀን ከሰዓት ላይ አንድ ከብት ይዞ የሚሄድ መኪና ወደ እነሱ ይመጣል። ከፈርዲናንድ ውጪም ሁሉም ከብቶች እየተሯሯጡ ወደ መኪናው ሲሄዱ ፈርዲናንድ ግን ቀለስለስ ብሎ በመሄድ መኪናው ምን እንደያዘ ጓደኞቹን ይጠይቃቸዋል። ጓደኞቹም እንዴት ይህንን አያውቅም ብለው ንቀውት አንድ ቫሌንቴ የተባለው ከብት ይህ መኪና ማለት ትላልቅ ከብቶችን በስፔን ባህላዊ ውጊያ ይዞ የሚሄድ ነው በማለት ይገልጽለታል። በተጨማሪም ቫሌንቴ ቀኑ ሲደርስ እሱ ታዋቂ ከብት እንደሚሆን ይገልጽላቸዋል። ቀጥሎም አንድ ልፍስፍስ ከብት ቫሌንቴን በዚህ ሰዓት ማን የሚወሰድ ይመስላል ብሎ ሲጠይቀው ቫሌንቴም በንቀት ምላሹ እሱን ገፍትሮ መጣል ነበር። ከብቱም ፈርዲናንድ የተከለው አበባ ላይ ሊወድቅ ሲል ፈርዲናንድ ወደ እሱ በመምጣት ያስቆመዋል። ፈርዲናንድ አበባውን ሲንከባከብ ያየው ቫሌንቴ ወደ ፈርዲናንድ በመምጣት አበባውን እንደሚረግጥበት እየነገረው ከእሱ ጋር እንዲደባደብ ጥያቄ ያቀርብለታል። ፈርዲናንድ ግን አሁንም ቢሆን ሰላማዊ ከብት ስለነበር ከቫሌንቴ ጋር እንደማይደባደብ በመግለጽ የገዛ አበባውን በራሱ ሰውነት መንከባከብ ይጀምራል። ቀኑ ደርሶ ወደ ከተማው ለመሄድ ለውድድሩ የተዘጋጁት ከብቶች ወደ ሜዳው በመውጣት መፋለም ይጀምራሉ። እነዚህ ከብቶችም አንዱ የፈርዲናንድ አባት፣ አንዱ ደግሞ የቫሌንቴ አባት ነበሩ። ከብዙ ሰዓታት በኋላም የፈርዲናንድ አባት ሊያሸንፍ በመቻሉ ሰዎቹ ፈርዲናንድን ለዋናው ፍልሚያ ይመርጡታል። ፈርዲናንድም አባቱ እንዳሸነፈ ቢያውቅም ተሯሩጦ ወደሱ በመሄድ ወደዛ ውድድር እንዳይሄድና ራሱን አጉል ቦታ እንዳይጥል ይመክረዋል። ነገር ግን ልጁ ምን እንዳለ ፈጽሞ ያልተረዳው የፈርዲናንድ አባት አንተም ስታድግ እንደኔ ተፋላሚ ነው የምትሆነው በማለት ወደ ከተማው ወደሚወስደው መኪና ይገባል። ፈርዲናንድም ደብሮት ወደ ቦታው ሲመለስ በአባቱ የተናደደው ቫሌንቴ የፈርዲናንድን አበባ ሲያበላሽበትና ጥሎት ሲሄድ ይመለከቷል። ለሳምንታትም ፈርዲናንድ አባቱ እስከሚመለስ መጠባበቅ ይጀምራል። በአንድ ሌሊትም አንድ ሰው ሲንቀሳቀስ ሰምቶ ከቤቱ በመውጣት ተሯሩጦ አጮልቆ ሲመለከት ያ የፈርዲናንድ አባትን የወሰደው መኪና ተመልሶ መጥቶ ነበር። ነገር ግን ፈርዲናንድ ፈጽሞ እንዳልጠበቀው መኪናውን አጮልቆ መመልከት ሲጀምር በመኪና ውስጥ አባቱ አልነበረም። ይህንን ተከትሎም አባቴ ተሸንፎ ይሆናል በማለት በማሰብ እያዘነ ወደ ክፍሉ ይመለሳል። ነገር ግን ወደ ክፍሉ ከመግባቱ በፊት ፈርዲናንድ አንድ የከብቶች ጠባቂ ሊመለከት በመቻሉ በጣም በመፍራቱ፣ በተጨማሪም አባቱ ላይ በተፈጠረው ነገር በጣም ሊፈራ በመቻሉ ጥበቃው እሱን ሊይዘው ሲል ፈርዲናንድ ተሯሩጦ ከሱ ያመልጣል። ፈርዲናንድም በውድቅት ሌሊት ከሚኖርበት ቤት ካመለጠ በኋላ በመንገዱ ላይ ሰላሜን ላገኝ የምችለው ከነዚህ ሰዎች ካመለጥኩ ነው ብቻ በማለት አስቦ እየሄደ በነበረ ባቡር ውስጥ ተሯሩጦ ይገባል። በዚህም ከሰዎቹ ማምለጥ ይችላል። ከብዙ ሰዓታት በኋላም ሀገር አቋርጦ የሄደው ባቡር ሲቆም ፈርዲናንድ ከባቡሩ በመውጣት ወደ አንድ ጫካ ይሄዳል። በጫካ ውስጥም የውሻ ድምጽ መስማት ሲጀምር ፈርዲናንድ ግራ ተጋብቶ ወደማያውቀው ቦታ መሮጥ ይጀምራል። ከደቂቆች በኋላም ፈርዲናንድ በጣም ተሯሩጦ ስለነበር አንድ ገደል ውስጥ ተንሸራቶ በመውደቅ ራሱን ይስታል። በቀጣይ ግን ፈርዲናንድ ፈጽሞ ባልጠበቀው ሁኔታ በጠዋቱ ከእንቅልፉ ሲነቃ የማያውቃትን ልጅ ፊት ለፊቱ ያገኛታል። በመጀመሪያ ፈርቷት የነበረ ቢሆንም ጆሮዋ ላይ ግን የሚያምር አበባ እንዳለ ሲያውቅ በተመሳሳይ ሁኔታ እሱም አበባ ሊወድ በመቻሉ ያምናታል። ልጅቷም ከብቱ አበባ ይወዳል በማለት በማሰቧ በጣም በብዙ የሚቆጠሩ የተለያዩ አይነት አበባዎችን ወዳሉበት ቦታ ፈርዲናንድን ይዘው ትሄዳለች። ፈርዲናንድም ለሳምንታት በዚህ ቦታ የተለያዩ አበቦችን እያሸተተና ከልጅቷ ጋር እየተጫወተ ማደግ ይጀምራል። ከትንሽ ዓመታት በኋላ ግን ፈርዲናንድ ሰውነቱ በጣም ገዝፎ እና በእድሜም ትንሽ ገፋ ብሎ ልጅ እያለ እንደሚያደርገው ከልጅቷ ጋር መጫወት ይጀምራል። አንዳንድ ቀንም ከተማ በመውጣት ቤተሰቧን ያግዛታል። ምንም ያህል ፈርዲናንድ ግዙፍ ቢሆንም አሁንም ግን ከቤተሰቦቹ ጋር ቤት ውስጥ መኖሩን ይቀጥላል። ከትንሽ ቀናቶች በኋላ ግን የአበባ ፌስቲቫል ወዳለበት ልጅቷና አባቷ ለመሄድ መዘጋጀት ይጀምራሉ። ነገር ግን አባቷ ወደ እሷ ቀረብ በማለት ከሌሎች ዓመት በተለየ ፈርዲናንድ በዚህ ዓመት በጣም ግዙፍ ሊሆን በመቻሉ ነገሮችን ሊያበላሽ ስለሚችል እሱን ወደ ዝግጅቱ ልንወስድ አንችልም በማለት ይነግራታል። በዚህም በጣም የተናደደችው ልጅቷ ፈርዲናንድ ካልሄደ እኔም አልሄድም በማለት ለአባቷ ትገልጽለታለች። ቆይቶም አባቷ እሺ ውሻውን እንወስዳለን በማለት ብዙ ከመከራት በኋላ እሷም ተስማምታ በመኪናቸው ወደ ከተማ መሄድ ይጀምራሉ። ፈርዲናንድም ብዙ አበቦች ወዳለበት ቦታ በመሄድ ልሂድ ወይስ አልሂድ በማለት ብዙ ካሰበ በኋላ በመጨረሻም ከሚደብረኝ ብሄድ ይሻላል በማለት አስቦ በልጅነቱ ብዙ ጊዜ ስለሄደበት ብቻውን ብዙ ጫካዎችን አልፎ ዝግጅቱ ወደ ተዘጋጀበት ቦታ ይደርሳል። በዚህ ጊዜም ነበር ችግር የሚፈጥረው።
በቦታው የተደረደሩትን አበቦች እያሸተተ ኒናን እየፈለገ ሳለ በቦታው የመጡት ሰዎች ይህን ትልቅ ከብት ሲመለከቱ ደንግጠው እግሬ አውጪኝ በማለት መሮጥ ይጀምራሉ። በመጨረሻም ፈርዲናንድ የሚወዳትን ልጅ ከአባቷ ጋር አበባ እያስተካከለች ሲመለከታት በደስታ ወደ እሷ መሄድ ይጀምራል። በመሃል ግን የተሰጣ ልብስ ውስጥ በመግባት አንገቱን ከልብሱ ለመውጣት ወደዚህ ወደዛም ሲል አንድ ከአበባው እየቀሰመች የነበረች ንብ ላይ ይቀመጣል። በዚህም ስቃዩ በጣም ብሶበት እየጮኸ በአበባ አሸብርቆ የነበረውን ከተማ ማተራመስ ይጀምራል። አይኑም ባላወቀው ጨርቅ ተሸፍኖ ስለነበር ምን እያደረገ እንደሆነ አልታወቁም። በቦታውም የነበሩት ሰላማዊ ሰዎች እየተፈጠረ ባለው ነገርና እንዴት ከብቱ እዚህ ሊመጣ እንደቻለ በጣም ግራ መጋባት ይጀምራሉ። ፈርዲናንድም በመንገዱ ላይ ሳለ አንድ ልጅን በቀንዱ ያንጠለጥለውና ወደማያውቅበት ቦታ ይወስደዋል። ከትንሽ ቆይታ በኋላም የፈርዲናንድን አይን የሸፈነውን ጨርቅ ሲያነሳለት ፈርዲናንድ ወደ አንድ መኪና እየበረገገ እንደሆነ ይታወቀውና ተማሙቶ ለመቆም ይሞክራል። ነገር ግን ፈርዲናንድ በቀጥታ ሊያቆም ባለመቻሉ ከመኪናው ጋር ተጋጭቶ ልጁን ወደ ላይ ይወረውረዋል። ልጁም በአበባ በተሰቃቀሉ ገመድ ላይ ይንጠለጠልና ራቅ ወዳለ ቦታ ሲሄድ ፈርዲናንድም ልጁን ለማዳን አስቦ አይኑን እሱ ላይ ጥሎ ከስር ምንም ሳይታየው መበርገግ ይጀምራል። በመጨረሻም ፈርዲናንድ ልጁ ሊወድቅበት ሲል በአፉ ከያዘው በኋላ ወደ እናቱ በመመለስ ፈርዲናንድ ቆሞ በማሰብ ምን እንደተፈጠረ ዞር ዞር ብሎ ማየት ይጀምራል። ሁሉም ሰዎችም ይህ ከብት ችግር የሚያመጣባቸው መስሏቸው በቀጥታ ከብትን ወደሚቆጣጠሩ ሰዎች ይደውላሉ። እነሱም በፍጥነት ወደ ቦታው ከተገኙ በኋላ ፈርዲናንድን ለመያዝ ማባረር ይጀምራሉ። ፈርዲናንድ የሚያውቀው ውሻም ታኮ ወደ ፈርዲናንድ በመሄድ ፖሊሶች እየመጡበት እንደሆኑ በመግለጽ ወደ ነበረበት የገጠራማ ክፍል ማለትም ወደ እነሱ ቤት እንዲሄድ በፍጥነት ያዘዋል። ፈርዲናንድም ፖሊሶቹ እንደሚይዙት ስለገባው አንድ ክፍል ውስጥ መደበቅ አለብኝ በማለት ወደዛ ክፍል ሲገባ ባልተጠበቀ ሁኔታ ክፍሉ በእቃዎች የተሞላና ፈርዲናንድ ትንሽ የሚንቀሳቀስ ከሆነ የሚሰባበሩ እቃዎች ነበሩ። በዚህም ተረጋግቶ ከክፍሉ ለመውጣት ምንም ድምጽ ሳያሰማ በቻለው አቅም መንቀሳቀስ ሲጀምር በቦታው የነበረችው ትንሽ የነበሩትን አቧራዎች እያጸዳች የነበረችው አሮጊት በድንገት የእሱን ጭራ እንደ ማራገፊያ ትይዘዋለች። ይህንን ተከትሎም ፈርዲናንድ ሊወድቁ ያሉትን እያንዳንዱን እቃዎች በቀንዱና በጭንቅላቱ በመያዝ እየተፈጠረ ካለው ነገር ለማምለጥ ይሞክራል። በመጨረሻ ግን ባልተጠበቀ ሁኔታ አሮጊቷ ወደ እሱ አፍ በመምጣት እሱ በጭንቅላቱ የያዘውን ሲኒዎች ማራገፍ ስትጀምር ፈርዲናንድም ሳይፈልግ ያስነጥሳል። ይህንን ተከትሎም አሮጊቷ በቤቷ መስኮት በራ ስትወጣ ፈርዲናንድም እስካሁን ተጠንቅቆላቸው የነበሩትን እቃዎች ሰባብሮ ይወጣል። በአካባቢውም ፖሊሶቹ የነበሩ በመሆኑ በገመድ የተለያዩ ቦታውን ካሰሩት በኋላ መኪና ውስጥ ከተውት ወደ ከብት ማሳደጊያ ቦታ ይወስዱታል። በዛኑ ሰዓትም ቶሮ እንደ ጓደኛዋ የምታየውን ከብት እየወሰዱት እንደሆኑ ስላወቀች ሮጣ ወደ ፖሊሷ ከሄደች በኋላ ከብቱን እንዲለቁትና ምንም እንደማያደርጋቸው ትገልጽላቸዋለች። ነገር ግን ፖሊሷ ልጅቷ ሕፃን ናት በማለት በማሰቧ ችላ ብላ ምታወራውን ሳትሰማ ትቀራለች። ከብዙ ሰዓታት ጉዞ በኋላም ፈርዲናንድ ካሳ ዴል ቶሮ ወደ ተባለው ድሮ ወደ ነበረበትና ወዳደገበት ቦታ እየሄደ እንደሆነ ይገባዋል። በዛ ቦታም በቤት ውስጥ የነበረውን አንድ ቅርጽ ሲመለከት አሁን የሚገባበት ልጅ እያለ ተመሳሳይ የነበረበት ቤት እንደሆነ ይረዳል። የካሳ ዴል ቶሮ ባለቤት የሚሆነው ሞኔሮ የቀጠራቸውን ሰዎች በመጥራት ከብቱን እንዲያረጋጉት ይገልጽላቸዋል። ከብቱ የነበረበት መኪና ውስጥም በድንገት አንድ እብድ የሆነች ፍየል ውስጡ ትገባለች። ይቺ ፍየልም ለሰከንዶች ማውራት ስላላቆመች ፈርዲናንድን በጣም ታበሳጨውና ፈርዲናንድ በኃይል በሩን በርግዶ በመውጣት ፍየሏ ላይ ይወድቅባታል። ይቺ ሉፔ የተባለችውን ፍየል የከብቶች አሰልጣኝ የነበረች ሲሆን እሱም ስልጠና ፈልጎ የመጣ መስሏት በቀጥታ ድሮ ወደ ነበሩት ተማሪዎቿ በመሄድ ልታስተዋውቃቸው ትሞክራለች። ነገር ግን ሁሉም ከብቶች ድሮ እንደሚያውቁትና የመጣው ከብት ፈርዲናንድ እንደሆነ ያስተውላሉ። ፈርዲናንድም እንደተመለሰ የሰማው ቫሌንቴ ከነበረበት ክፍል በፍጥነት በመውጣት ምን ልትሰራ ተመልሰህ መጣህ በማለት ይጠይቀዋል። ፈርዲናንድ ግን እንደ ድሮ ጸባይኛ ሆኖ ለቫሌንቴ ምንም መልስ ሳይመልስለት ወደሚኖርበት ክፍል ይመለሳል። በእኩለ ሌሊት ግን ሶስት ጃርቶች ወደ እነሱ በመምጣት ሉፔና ፈርዲናንድ የነበራቸውን ዕቃ ሰርቀው ሉፔ እነሱን ትይዛቸዋለች። ሶስቱ ጃርቶችም ሰውነታቸው ላይ ባለው ጦር በመጠቀም ከሉፔ ጋር በትንሹ ከተጣሉ በኋላ ፈርዲናንድ እሷን አረጋግቷት ወደ እንቅልፋቸው እንዲመለሱ ያደርጋታል። ሶስቱ ጃርቶችም ዋና በሩን ከከፈቱት በኋላ ፈርዲናንድ በቀላሉ ማምለጥ እንደሚችል በማሰብ ከነበረበት ክፍል በመውጣት ወደሚኖርበት ገጠራማ ክፍል ለመሄድ ይወስናል። ነገር ግን ፈጽሞ ባልተጠበቀ ሁኔታ ከአጥሩ ሊያመልጥ ሲል አጥሩን ሲነካው ነዝሮት ራሱን ስቶ ይወድቃል። ሲነዝረውም ትንሽ ድምጽ የነበረው በመሆኑ ይህንን የሰሙት ሶስት ፈረሶች ወደሱ በመምጣት ማላገጥ ይጀምራሉ። ፈርዲናንድ ግን ነቃ ብሎ እነሱን ሲመለከት ይረዱኛል ብሎ በማሰቡ በየት በኩል ከዚህ መውጣት እንደሚችል ሲጠይቃቸው እነሱ ግን በድጋሚ ለመውጣት ብሞክር ሰዎች ነው የምንጠራበት በማለት አስፈራርተው ይነግሩታል። በጠዋትም ሉፔ የተባለችው ፍየል ከሁሉም ቀድማ በመንቃት ሰዎች የሚያወሩትን ነገር ስትሰማ ኤል ፕሪሜሮ የተባለው ሰው ወደዚህ ቦታ እየመጣ እንደሆነ ትሰማለች። ይህንን ተከትሎ ገና ብዙም ሳይነጋ ተሯሩጣ ወደ ከብቶቹ በመሄድ ኤል ፕሪሜሮ የተባለው ሰው ወደዚህ ቦታ እየመጣ እንደሆነ ትነግራቸዋለች። በጣም ተደስታም እየጨፈረች የነበረ በመሆኑ የፈርናንዶን ጭራ ትረግጠውና ፈርናንዶ ረግጦ ከግድግዳ ጋር ያጋጫታል። ሰራተኞቹም ከብቶቹን በማስወጣት ላይ ሳሉ የቦታው ባለቤት የሆነው ሞኔሮ እንግዳውን ለመቀበል ከቤቱ ይወጣል። ኤል ፕሪሜሮም ወደ ሞኔሮ በመምጣት አደገኛ የተባለውን ከብት ምረጥልኝና ልውሰደው በማለት ጥያቄ ያቀርብለታል። በመጨረሻም ኤል ፕሪሜሮ ከብቶችን ማየት ይጠበቅበትና በመስኮት ሆኖ ጠንካራና በጣም ልፊያ የሚወደው ከብት ማን እንደሆነ መመልከት ይጀምራል። በዛኑ ሰዓትም ምን እንደሚፈጠር ያወቀው ፈርዲናንድ በሩን በመዝጋት ወደ ቦታው አልገባም በማለት ይነግራቸዋል። ነገር ግን ሌሎቹ ከብቶች በጣም ልፊያ ይፈልጉ እንደነበርና ወደ ቦታው እንድንገባ ፍቀድልን በማለት ሲጠይቁት እሱ በዝምታ ይዋጣል። ይህንን ተከትሎ ቫሌንቴ ፈርዲናንድን በመውጋት በርግጎ ወደ ልፊያ ቦታው እንዲገባ ያደርገዋል። በቦታው ውስጥም ወደ ከተማው ለመሄድ ሲሉ ሁሉም ከብቶች ያላቸውን አቅም አሟጠው በመጠቀም ከቦታው አሸንፈው ለመውጣት ይሞክራሉ። በዛኑ ሰዓት ግን አንደኛው ሰራተኛ ቀድሞ መውጣት ባለመቻሉ አንድ ማኪና በተባለ ለየት ያለ ላብራቶሪ ውስጥ የተሰራ ከብት መባረር ይጀምራል። ይህንን ተከትሎም ልፊያው በሶስቱ ዋና ከብቶች ጋር ሲሆን ቫሌንቴ ፈርዲናንድን ለመጣል በተቻለው አቅም እየተሯሯጠ ሲወጋው በመሃል ግን ጓፖ የተባለው ከብት በመምጣት በቀንዱ ወግቶት ይጥለዋል። በመሃል ግን ጓፖ በትንሽ ደቂቃ ውስጥ በጣም ብዙ ጉልበቱን ስላሟጠጠ በድጋሚ ከቫሌንቴ ጋር ሊደባደብ ሲል ራሱን ስቶ ይወድቃል። ጓፖ ምን ሆነ በማለትም እያዘነ ወደ ጓፖ የሄደው ፈርዲናንድ ባልተጠበቀ ሁኔታ በቫሌንቴ ጓደኛ በሆነው ከብት ይወጋል። በዛኑ ሰዓትም ልፊያው ያልጣመው ኤል ፕሪሜሮ ለቤቱ ባለቤት ለሆነው ሞኔሮ ከብቶቹ እንደማይጠቅሙና እንደዚህ አይነት ከብቶች ለዝግጅቱ እንደማያስፈልጉና ችግር ሊፈጥሩ እንደሚችሉ በመናገር ምንም አይነት ከብት ከሱ መውሰድ እንደማይችል ይገልጽለታል። የቤቱ ባለቤት የሆነው ሞኔሮ ሁሉም ነገር እንደሚስተካከል ገልጾለት አንድ እድል እንዲሰጠው ይጠይቋል። ይህንን ተከትሎም በሱ ያዘነለት ኤል ፕሪሜሮ አንድ የመጨረሻ እድል እንደሚሰጠውና በቦታው ሲመጣ እነዚህ ከብቶች ተመሳሳይ action የሚያሳዩ ከሆነ ካሳ ዴል ቶሮ ወደ ተባለው ወደዚህ ቦታ ተሳስቶ እንደማይመጣ አስጠንቅቆ ይነግረዋል። ቫሌንቴና የእሱ ጓደኞችም ወደ ክፍላቸው ሲመለሱ ፈርዲናንድ ሁሉንም ነገር እንዳበላሸና በኤል ፕሪሜሮ ፊት እንዳዋረዳቸው ይነግረዋል። በዛን ሰዓትም ከነሱ ጓደኞች ውስጥ ጓፖ የተባለው በአንድ መኪና ሕክምና ወደሚሰጥበት ቦታ ይሄዳል። ምሽቱንም ፈርዲናንድ ስለ ልጅቷ ኒናና ስለዛ ቦታ እያሰበ መዋል ይጀምራል። ቀና ብሎ ጓደኛውንም ሲመለከት ጓደኛው ጓፖ በመሄዱ እያዘነ በጣም በማልቀስ ላይ ነበር። ፈርዲናንድም ከራሱ ሀሳብ በመውጣት እሱን ወደ ማጽናናት ይገባል። በቀጣይ ቀንም ጠዋት ላይ ፈርዲናንድ ሁሉም ጓደኞቹ ለቀጣይ ውድድር መዘጋጀት ሲጀምሩ እሱ ግን ድሮ ስለነበረበት ቦታና ስለ አበቦቹ እያሰበ ነበር። ነገር ግን በመሃል ፍየሏ ሉፔ በመምጣት ፈርዲናንድ ከሚያስበው ነገር እንዲወጣ በማድረግ ወደ training ኡ እንዲመለስ ታደርጓለች። እሱን በማውራት ላይ ሳለች ግን ፈርዲናንድ አንድ ጥንቸል ከቤቷ ስትወጣና ከጀርባዋ ጓደኛው ከብቱ እየመጣባት እንደሆነ ሲረዳ ከብቱን ለማስቆም የእሷን ወሬ ጥሎ በመሄድ ለከብቱ መሮጡን እንዲያቆም ይገልጽለታል። ከብቱም አይኑ ተጨፍኖ ስለነበር ምንድነው የምታወራው በማለት ፈርዲናንድን ሲያንቋሽሸው ፈርዲናንድ እሱን ገፍትሮ በመጣል የተቻለውን ነገር በማድረግ ጥንቸሏን ያድናታል። በትንሽ ስህተትም ያለፋት ይህ ግዙፍ ከብት ስትመለከት በቀጥታ faint ትነቅላለች። ፈርዲናንድም ከአንድ ዕቃ ጋር ከተጋጨ በኋላ ሉፔ ወደሱ በመምጣት በዚህ ሰዓት አንድና አንድ ሊያስጨንቀው የሚገባው ነገር ቢኖር training ማድረግና ውድድሩን ማለፍ እንደሆነ ትነግረዋለች። ነገር ግን እሷ በማውራት ላይ ሳለች ሌሎቹ ከብቶች ወደ እሷ በመምጣት ፈርዲናንድ እንደዚህ አይነት ነገር እንደማይወድና ብዙ መልፋት እንደሌለባት ይነግሯታል። ፈርዲናንድንም እያነቃቃች የነበረችው ሉፔ በእሷ ቁመት ላይ ሶስቱ ፈረሶች ማላገጥ ይጀምራሉ። በተጨማሪም ፈረሶቹ ከብት የተባለ እንስሳ ዳንስ እንደማይችል በመናገር ፈረሶቹ ዳንሳቸውን ሲጀምሩ ፈርናንዴዝም ወደ ቦታው በመቅረብ የሚችለውን ዳንስ ለነሱ ማሳየት ይጀምራል። ፈርዲናንድ ብቻውን መሆኑን አውቀው አንድ ላይ በመሆን ይደንሳሉ። ብቻውን እንደሆነ የሚያወቀው አንዱ ከብት ወደ ፈርዲናንድ በመጠጋት እኔም መደነስ እችላለሁ በማለት ዳንሱን ያሳያቸዋል። በሁለተኛ ዳንሳቸውም ፈረሶቹ ምርጥ የሆነ ዳንስ ካሳዩ በኋላ በምርጥ አጨራረስ ዳንሳቸውን ሲቋጩ ፈርዲናንድና ጓደኛው ተገርሞ ይመለከቷቸዋል። በዛኑ ሰዓትም በቦታው የነበሩት ጃርቶቹ አንድ ዘፈን ከኤሌክትሪክ ጋር በማገናኘት ከከፈቱ በኋላ ሁለቱም ቡድኖች ሶስት ሶስት አባል ሊኖራቸው በመቻሉ ትክክለኛው የዳንስ ፍልሚያ ይጀመራል። በዛኑ ሰዓትም የዳንሱን ውድድር የተመለከተው በላብራቶሪ ውስጥ የተሰራው ከብት ወደ እነሱ በመምጣት ለየት ያለ የዳንስ style ኡን ያሳያቸዋል። በዚህም የተገረሙት ሶስቱ ፈረሶች ቀንተው እርስ በርስ መጣላት ሲጀምሩ መጨረሻቸው በአደገኛው አጥር ተነዝረው ያበቃሉ። ከደቂቆች በኋላም ቫሌንቴ ወደ ተቀሩት ከብቶች በመምጣት ጓደኛቸው ሊሄድ የቻለው ታሞ ሳይሆን መፋለም ስላልቻለ ነው በማለት ለጓደኞቹ ይገልጽላቸዋል። ነገር ግን ፈርዲናንድ ጓደኛቸው ጥሩ ሰላም ያለበት ቦታ እንደሄደና ዘላለማዊ ነፃነቱን እንደሚያገኝ ለቫሌንቴ ነግሯል። ይህንን የሰማውን ቫሌንቴ ነፃነትህን ብታገኝ ኖሮ ወደዚህ ቦታ ተመልሰህ አትመጣም በማለት ከነገረው በኋላ የተቀሩት ከብቶች ቫሌንቴ ባለው ነገር ተስማምተው ወደ ስልጠናቸው በድጋሚ ይመለሳሉ። ከትንሽ ደቂቆች በኋላም ሉፔን ሲያዋራት ፈርዲናንድ በዛ ምሽት ሊያመልጥ የነበረው ኒና ወደ ተባለችው ጓደኛው ለመሄድ እንደሆነና በዛ ቦታ በጣም ሰላማዊ የሆነና ለእንስሶች አመቺ የሆነ ቦታ እንደሆነ ይነግራታል። በዚህም የተስማማችው ፍየሏ በምሽት ፈርዲናንድ ጃርቶቹን ማናገር በመጀመሩ ጃርቶቹ ፈርዲናንድ የሚያመልጥበትን መንገድ ማብሰልሰል ይጀምራሉ። በዚህም ብቸኛ አማራጭ ያለው ማታ ሰዎቹ በሚያርፉበት ቦታ ሳይታዩ ማምለጥ እንደሆነ ይገልጹለታል። እንደተባለው ፈርዲናንድ ምንም ጊዜ ሳያባክን ጃርቶቹ በነገሩት ቦታ ሊያመልጥ ሲል አንድ ጋራጅ ውስጥ ይገባል። በጋራጅ ውስጥም እንደ አጋጣሚ ሆኖ የኤል ፕሪሜሮ መኪና ላይ ሊወድቅ በመቻሉ መኪናው ለየት ያለ ድምጽ ማውጣት ይጀምራል። ሰዎቹም ምን እንደተፈጠረ ለማየት ከክፍላቸው በመውጣት ወደ ጋራጁ ሊጠጉ ሲሉ ሶስቱ ጃርቶች ለየት ያለ እንቅስቃሴ በማሳየት ሰዎቹ በርግገው ወደ ክፍላቸው እንዲመለሱ ያደርጋሉ። ጃርቶቹም የአንድ ሳሎን ክፍልን ከከፈቱ በኋላ ፈርናንዴዝ ፊት ለፊት የአባቱን ፎቶ ይመለከታል። ነገር ግን ቀና ሲል በጣም በብዙ የሚቆጠሩ ፎቶቸው ከቀንዳቸው ጋር ተለጥፎ ይመለከታል። በመጨረሻም እነዚህ ሁሉ ከብቶች በከተማ ውስጥ ከኤል ፕሪሜሮ ጋር የተጣሉ እንደሆኑና ተሸንፈው ቀንዳቸው እየተወሰደ እንደሆነ ይረዳል። ይህንን ተከትሎም ሁሉም ከብቶች መጨረሻቸው ሞት ሊሆን እንደሚችል በመናገር ለጓደኛቸው ለማስጠንቀቅ ቫሌንቴን ያናግረዋል። ነገር ግን ቫሌንቴ አሁንም ቢሆን ፍልሚያ ስለሚፈልግ ጓደኛው ፈርዲናንድ ያለውን ነገር ሊያምን አልቻለም። በዛኑ ሰዓትም ቫሌንቴ በጣም ስሜታዊ ይሆንና ወደ ፍልሚያ ቦታው በመሄድ ከፈርዲናንድ ጋር ለመጣላት ይሞክራል። ፈርዲናንድም እሱን በተቻለው አቅም ለማረጋጋት ቢሞክርም ስላልተሳካለት በኃይል አንድ ቀንዱን ተሳስቶ ይሰብራል። እንደ አጋጣሚ ሆኖ ግን በሚገርም ሁኔታ በመስኮት ኤል ፕሪሜሮ የእነሱን ልፊያ እየተመለከተ ስለነበር ቫሌንቴ እንደተሸነፈ በማወቁ ፈርዲናንድን ለመውሰድ ከሞኔሮ ጋር ይስማማል። በመጨረሻም ሉፔ ወደ ፈርዲናንድ በመምጣት ቀድሞ ሳይደርሱብን ልናመልጥ ይገባል ስትለው ፈርዲናንድ ግን ከዚህ ቦታ ሊሄድ የምችለው ሁላችሁም አብራችሁ የምትሄዱ ከሆነ ብቻ ነው በማለት ይነግራታል። በተመሳሳይ ሰዓት ግን ሶስቱ ጃርቶች ወደ ሶስቱ ፈረሶች በመሄድ ከብቶቹ ሲያመልጡ ሊናገሩባቸው ስለሚችሉ በማለት በማሰባቸው አንድ ወጥመድ በማዘጋጀት ፈረሶቹ አንድ ክፍል ውስጥ ተቀርቅረው እንዲቀሩ ያደርጓቸዋል። ፈርዲናንድ ሁለቱ ከብቶች ወደ ታሰሩበት ክፍል ሲሄድ ቫሌንቴን ያገኘዋል። ቫሌንቴ ግን የትም ቦታ ሊሄድ እንደማይችል በመናገር ካሳ ዴል ቶሮ የእሱ መወለጃ ቦታ እንደሆነ ይነግረዋል። በዛኑ ሰዓት ግን ጓፖ ፈርናንዴዝን በመጥራት እንዲያድነው ሲጠይቀው ፈርናንዴዝም በቀጥታ እሱ ሊስማማ በመቻሉ እሱን ለማዳን ይሞክራል። ፈርዲናንድ ግን በዛኑ ሰዓት በሚያልፍበት ጊዜ የአንድ alarm ማብሪያ ጨረር በመንካቱ እንስሳ የሚያርደው ማሽን ስራውን ይጀምራል። ይህንን የተመለከተው ግን ቫሌንቴ አንድ ብረት ነቅሎ በመውሰድ እንስሳ ከሚገለው ማሽን ጓፖን ያድነዋል። ነገር ግን ማሽኑ በቀጥታ ሊቆም ባለመቻሉ ጓፖ ወደ ሌላ ቦታ መሄድ ይጀምራል። ሁለቱ ጓደኛሞችም እሱን ለማዳን መሯሯጥ ሲጀምሩ መጨረሻቸው ሶስቱም ተጣብቀው ወደ በረዶ ክፍል ይገባሉ። ይህንን ተከትሎም ሶስቱንም ከበረዶ ጋር አጣብቋቸው በፍጥነት አንሸራቷቸው ሶስቱም ከብቶች ከፋብሪካው እንዲወጡ ይደረጋሉ። ሶስቱ ጓደኛሞችም አንድ የቆሻሻ ማንቀሳቀሻ መኪና ውስጥ በመግባት ራቅ ካለው ፋብሪካ በኃይል በመምጣት ከአንድ መኪና ጋር ይጋጫሉ። የመኪናውን መጋጨትም ድምጽ የሰሙት ሰዎቹ ከተኙበት በመንቃት ከብቶቹን ማባረር ይጀምራሉ። ይህንን ተከትሎም አንድ የቀረች መኪና ውስጥ ሁሉም በመግባት ሶስቱ ጃርቶች ተባብረው መኪናውን በማስነሳት ከስፍራው ለማምለጥ ይሞክራሉ። ከበሩ ለመውጣት በመንገዳቸው ላይም ሳሉ የምትንቀለቀለው ጥንቸል በድጋሚ ከምትኖርበት ጉድጓድ በመውጣት መኪናው ላይ ፊት ለፊት ትጋፈጣለች። ይህንን ተከትሎም አንደኛው ከብት በመውጣት faint የነቀለችውን ጥንቸል አንስቶ ወደ መኪናው ከጣላት በኋላ ሰዎቹ በሚያባረሩበት ጊዜ ማኪና የተባለው በላብራቶሪ የተሰራው ከብት በእጁ ኤሌክትሪክ አሟጦ በመጠቀም ጥንቸሏን faint ከነቀለችበት እንድትነሳ ያደርጋታል። በመጨረሻም ጥንቸሏ ስትነቃ እየተፈጠረ ባለው ነገር ከብቶቹን ትመለከታለች። በመጨረሻም ሁሉም ከብቶች አዳሩን ሙሉ ከተጓዙ በኋላ ወደ ማድሪድ ከተማ ይሄዳሉ። በትራፊክ መጨናነቅ ምክንያት ግን ግዙፍ በመሆናቸው በሞኔሮና ሰዎቹ ይታያሉ። ይህንን ተከትሎም ከመኪናቸው በመውረድ በመኪኖች መሃል በመሮጥ ወደ አንድ ባቡር ጣቢያ ይሄዳሉ። ነገር ግን ሰዎቹ አሁንም ቢሆን እነሱን ማባረር አላቆሙም። ሁሉም ከብቶችም ተባብረው አንድ አነስተኛ የእንጨት ባቡር ካስነሱ በኋላ በፍጥነት መሄድ ይጀምራሉ።
ነገር ግን ፈርዲናንድ ብቸኛ ሰዎቹን ሊያስቆማቸው የሚችለው እሱ በመሆኑ በማሰብ መኪናውን ለመውጋት ይሞክራል። ነገር ግን ቀድሞውኑ ሰዎቹ ከጀርባው በመምጣት በብዙ ገመድ ጠልፎ ይጥሉታል። ኤል ፕሪሜሮም እሱን ከብት መርጦት የነበረ በመሆኑ ዝግጅቱ ወደ ተዘጋጀበት ቦታ ከብቱን ይዘው ይሄዳሉ። በቲቪም ፕሮግራሙ ሲከታተሉ የኒና አባት የጠፋው የነሱ ከብት እንደሆነ በማወቃቸው ኒና ከአባቷ ጋር ወደ ማድሪድ ከተማ ያመራሉ። ዝግጅቱ በሚጀመርበት ጊዜም አንድ ሴት አበባ ይዛ የነበረ ሲሆን ለኤል ፕሪሜሮም ተወረውርለታለች። ነገር ግን ኤል ፕሪሜሮ አበባውን ንቆት መሬት ላይ ይወረውረዋል። ቀጥሎም ኤል ፕሪሜሮ ለከብቱ በሩን እንዲከፍቱለት ሲናገር ገና ከብቱ እንደወጣም ኤል ፕሪሜሮ ከብቱ ለመጣላት የማያመች እንደሆነ ይረዳል። ይህንን ተከትሎ ሰራተኞቹን ከኋላ ሆነው ከብቱን እንዲወጉት በማድረግ ፍልሚያው እንዲጀመር ያደርጋል። ብዙ ሰዎችም ሲወሩት ፈርዲናንድ ምንም አማራጭ ስላልነበረው ወደ አንድ አቅጣጫና ብቸኛ ወደ ሆነው ኤል ፕሪሜሮ ይሮጣል። ገና በመጀመሪያም ሰዓት የኤል ፕሪሜሮ ቀይ ጨርቅ የከብቱን ዓይን ይሸፍኗል። ኤል ፕሪሜሮ ጨርቁን ለማንሳት ሲል በከብቱ ብዙ ጉዳት ይደርስበታል። ከብዙ ሙከራዎች በኋላ ግን ኤል ፕሪሜሮ ጨርቁን ሊያነሳበት ሲሞክር ኤል ፕሪሜሮን ጎትቶ ከላዩ ላይ ያደርገዋል። እየተፈጠረ ባለውም ነገር በጣም የተገረሙትና ያሳቃቸው ተመልካቾቹ እየተፈጠረ ያለው ነገር ተመስጠው መመልከት ይቀጥላሉ። በመጨረሻም ኤል ፕሪሜሮ በከብቱ ተወርውሮ ከስቴዲየሙ እንዲወጣ ይደረጋል። እንደተዋረደ ያሰበውም ኤል ፕሪሜሮ ለመጀመሪያ ጊዜ እንደዚህ አይነት ከብት አስቸግሮት እንደማያውቅ በማሰብ በሁለት እጁ አደገኛ መርፌ በመያዝ በተቃራኒው እሱ እንደ ከብት ሆኖ ከብቱን ማባረር ይጀምራል። ከብዙ ልፋት በኋላ ግን በያዘው መርፌ ከብቱን በትንሹ ይጎዳዋል። ህመም የተሰማውም ከብቱ በጣም ተናዶ ኤል ፕሪሜሮን ፊት ለፊቱ በማንጠልጠል ማስፈራራት ይጀምራል። ቆይቶ ግን ከብቱ አንዷ ሴት ወርውራ የነበረችው አበባውን እንደረገጠ ሲያስተውል ማንነቱን ተመልሶ በማስታወስ ወደ ሰላሙና ወደ ቀልቡ ይመለሳል። ቀጥሎም ከብቱ አበባውን በማሽተት ላይ ሳለ ኤል ፕሪሜሮ በጣም ተናዶ ስለነበር በድጋሚ በመምጣት ከብቱን በመውጋት ሊያሸንፈው ሲል ፈርዲናንድ በመቀመጥ ከዚህ በላይ መጣላት እንደማይችል ይገልጽለታል። የከብቱንም ባህሪ የተመለከቱት ሁሉም ሰዎች ከብቱን በማድነቅ ኤል ፕሪሜሮ ከከብቱ እንዲርቅና አንድ ጉዳት እንዳይደርስበት ያስጠነቅቁታል። ውድድሩ እንዳለቀም ኒና ወደ ስቴዲየሙ በመግባት ፈርዲናንድን ታገኘዋለች። ከብቶቹም እሷን ተከትሏት ሲመጡ ውድድሩ እንዳለቀና ፈርዲናንድ እንዳሸነፈ ይረዳሉ። ፈርዲናንድ በማሸነፉና አበባ እንደሚወድ ያወቁት ተመልካቾቹ የማአት አበባ ከስቴዲየሙ ወደ መሬቱ ይወረውሩለታል። በመጨረሻም ከሰዓታት በኋላ ፈርዲናንድ ወደሚኖርበት ቦታ ሁሉም ከብቶች በኒና አባት መኪና በመሄድ ዘላለማዊ ሰላማቸውንና ነፃነታቸውን ያገኛሉ።